بسم الله، الحمد لله، حمدا كثيرا طيبا مباركا كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أرسله بالهدى ودين الحق ليظهره على الدين كله ولو كره الكافرون ولو كره المشركون، وأشهد أن محمدا عبده ورسوله، وصلى الله على نبينا محمد وآله وصحبه ومن سار على نهجه إلى يوم يبعثون. أيها الأحبة، السلام عليكم ورحمة الله وبركاته. كنا نتحدث عن الشرك وخطره، ሽርክና አደገኝነቱ ምን ይመስላል ስለሚለው እየተነጋገርን ነበር የቆየ ነው። አራተኛዋን ነጥብ አይተን ነበር። الله عز وجل توعد المشركين بعذاب شديد في الدنيا والآخرة ብለን ነበር። በዱንያም በአኽራም በአላህ ላይ የሚያጋሩ ሰዎችን አልምራቸውም ብሎ አላህ እንደፎከረባቸው አይተን ነበር የቆየ ነው። ዛሬ بإذن المولى ከዚያው ከቆምንበት ነው የምንቀጥለው። እኔንም እናንተንም ከሽርክ አላህ ይጠብቀን እያልኩ ከቆምንበት እቀጥላለሁ። ባለፈው ታስታውሱ ከነበረ إن الذين كفروا፣ إن الذين እነዚያ የከፈሩ ሰዎች፣ إن الذين يكفرون بالله ورسله በነቢያቶችና በአላህና በነቢያቶች የሚክዱ ሰዎች፣ ويريدون أن يفرقوا بين الله ورسله በነቢያቶችና በአላህ መካከል ላይ ክፍተት መፍጠርና የራሳቸውን ልዩ የሆነ መንገድ መያዝ የሚፈልጉ ሰዎች፣ ويريدون أن يفرقوا ማለት መለያየት፣ በዚህኛው ነብይ አምናለሁ በዚህኛው አላምንም ብለው መለያየት የሚፈልጉ ሰዎች እነዚያ يقولون ብለው የሚሉት نؤمن ببعض ونكفر ببعض በከፊሉ እናምናለን በከፊሉ እንክዳለን ብለው የሚሉ ሰዎች አላወቁትምና ነው እንጂ ከሃዲያኖች ናቸው። ويريدون أن يتخذوا بين ذلك سبيلا በዚች አጋጣሚ ለማጭበርበር ይረዳቸው ዘንዳ ከሃዲያኖች ናቸው ተብሎ እንዳይባሉ እኛ በኢየሱስ ክርስቶስ አምነናል ይልሃል። ከሃዲ ነው ተብሎ እንዳይባል እኛ በሙሳ አምነናል ወይም በኢብራሂም አምነናል ይልሃል። ከሃዲ እንዳይባል ነው። ያ አይደለም። الله سبحانه وتعالى وهو الآمر ونحن عباده ونحن نؤمر። አላህ ስብሓነሁ ወተዓላ በጌትነቱ ያዛል፣ እኛ በባሪያነታችን መታዘዝ ብቻ ነው ያለብን እንጂ ይሄኛውን ነብይህን አምንልሃለሁ ያኛውን ነብይህን አላምንልህም ብለን የምንል ከሆነ ተሳስተናል። ሙሉ ለሙሉ ሁሉንም ነብይ አንቀበልም ብለን ለምን አንልም? አላህ ኢየሱስ ክርስቶስን የላከው እሱ መሆኑን ካወቅን፣ ነቢዩላህ ሙሳን የላከው እሱ መሆኑን ካወቅን፣ ኢብራሂምን ዓለይሂ ሰላም የላከው እሱ መሆኑን ካወቅን፣ ነቢዩን ሰለላሁ ዐለይሂ ወሰለምን የላከው እሱ መሆኑን ካወቅን፣ ሁሉንም ነቢይ በየተራው በሚልክበት ጊዜ መቀበል ነው የኛ ፋንታ እንጂ እኛ ማማረጥ በፍጹም አንችልም። ለዚያ ነው እነሱ ማማረጥ የሚችሉ መስሏቸው ለመሸወድ ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ አለ። የመሸወጃ ዘዴና መንገድ መፍጠራቸው ነው እንጂ በፍጹም የማይመስል ነገር ነው። ካመናችሁ ግቡ፣ ስምጥ ብላችሁ ሙሉ አማኞች ሁኑ። መካድ የፈለጋችሁ ደግሞ ጥርግ በሉ፣ ማንን ትጎዳላችሁ? እራሳችሁን ብትጎዱ ነው እንጂ ብሎ አላሁ ስብሓነሁ ወተዓላ ነገሩን ግልጥልጥ አድርጎ ተናግሯል። ቃለ ስብሓነ በመቀጠል ምን አለ? ኡላኢከ ሁሙል ካፊሩነ ሐቃ። እውነቱን ልንገራችሁ አይደል? እነሱ በእርግጥም ከሃዲያኖች ናቸው አለ። ላ እኛ በኢብራሂም አምነናል፣ እኛ በእገሌ አምነናል፣ እኛ በእገሊት አምነናል ብለው ማለታቸው አይደል። እኔ እመኑ ባልኳቸው እስካላመኑ ድረስ ከሃዲያኖች ናቸው ሐቀን በእውነትም አለ አላህ። አላሁ ዐዘ ወጀል እየመሰከረብህ እኔ አማኝ ነኝ ብለክ ብታላዝን፣ እኔ አማኝ ነኝ ብለክ ብትጨፍርና ብትለፈልፍ ማን ነው የሚቀበል? ወመን አስደቁ ሚነላሂ ሐዲሳ ወመን አስደቁ ሚነላሂ ቂላ። ከአላሁ ስብሓነሁ ወተዓላ የበለጠ እውነት ሊናገር የሚችለው ማን ነው? ወመን አስደቁ ሚነላሂ ሸሂዳ። ከአላሁ ስብሓነሁ ወተዓላ የበለጠ ሊመሰክር የሚችል ማን ነው? አላህ መስክሮብሃል።
በነብዩ የማታምን ከሆነ፣ በየትኛውም ነብይ በአንድ ነብይ የሚክድ ከሆነ ከሃዲ ነው የሚሆነው። ሙስሊሞች በአንድ ነብይ ቢክዱ ከሃዲ ነው የሚባሉት። በነብዩ ቢያምኑም እኮ ነው። ኢየሱስ ክርስቶስ በነብይነታቸው ቢክዱ ወይም ኢብራሂምን ወይም ሙሳን ወይም እድሪስን ሌላውንም ነብይ በሉት፣ በነብይነታቸው እኛ ሙስሊሞች ብንክድ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አምነን ነብይ መሆናቸውን ተቀብለንም ሳለ ካፊሮች ነበር የምንባለው። ለምን ከተባለ በሁሉም ነብይ እንድናምን ነውና የታዘዝነው። አላሁ ዐዘ ወጀል አሁን የተወዐደው ወይንም የፎከረ በምንድን ነው ያላችሁ እንደሆነ፣ ኡላኢከ ሁሙል ካፊሩነ ሐቃ ብሎ ካለ በኋላ ወአዕተድና ሊልካፊሪነ ዐዛበን ሙሂና፣ ለከሃዲያኖች ደግሞ ያዘጋጀነው ዐዛብ አለ። ምን አይነት ዐዛብ? ሙሂነን፣ አዋራጅ የሆነ ዐዛብ። ዱንያ ላይ ተዋርደው ይኖራሉ። አኸራ ላይ ደግሞ ተዋርደው አዘቀት ውስጥ ጀሃነም ውስጥ ይወረወራሉ። መዳን የሚባል ነገር አበደን የለም። መዳን የሚገኘው እምነት ስር ነው። እምነት ስር የሌለ ሰው ከሃዲ ነው። ከከሃዲ ጋር ደግሞ እኔ ውል የለኝም፣ ካመኑት ጋር ነው ውሌ። በእኔ እመኑ ትድናላችሁ፣ በእኔ ካዳችሁ እንደሆነ ትዋረዳላችሁ ብዬ አስጠንቅቄያለሁ። የተቀበለ ይቀበላል፣ ያልተቀበለ ይዋረዳል ብሎ አላሁ ስብሓነሁ ወተዓላ ሐቁ ከባድ መሆኑን፣ በየሱን ሐቅ መዳፈር አደገኛ በሽታ መሆኑን፣ እንደሚያስቀጣ፣ የቅያማ ቀን ማንንም ይሁን ማንም ያጋራነው አካል ይብዛም ይነስም፣ ነቢይም ይሁን ወልይም ይሁን መልአክም ይሁን ቅዱስም ይሁን ምንም ይሁን ምን ማንም ሊያድነን እንደማይችል አላሁ ስብሓነሁ ወተዓላ አስጠንቅቆ ነግሯል። እንደዚህ በሚባልበት ጊዜ ምናልባት አብዛኞቻችን እንደዚህ እኮ የሚለው ኦርቶዶክሶችን ነው፣ እንደዚህ እኮ የሚለው አይሁዳውያኖችን ነው፣ እንደዚህ እኮ የሚለው ጣዖታውያንን ነው ብለን ልንል እንችል ይሆናል። የእኛን አማኝነት በስም አድርገነዋል። መሐመድ ስለሆነ ኸዲጃ ስለሆነች አማኝ የሚባል መስሏችኋል። አማኝነት በዛ አይደለም እኽዋኔ። በባለፈው ፕሮግራሜ አሳልፌ ነበረ፣ ከወቅቱ ጋር የሚሄድ ስለሆነ እናንሳውና ከሃዲያኖችን ኡላኢከ ሁሙል ካፊሩነ ሐቃ ብሏቸዋል። በእውነት የካዱ ናቸው ብሏቸዋል። ለምንድን ነው የካዱት ከተባለ እነሱ የካዱት በአንድ ነጥብ ነው። ነቢዩ መሐመድን ሰለላሁ ዐለይሂ ወሰለምን ተቀበሉ። ኢየሱስ ክርስቶስ ነቢዩ መሐመድ መካ ሸለቆ ላይ እንደሚወለድ፣ ግመል እንደሚጋልብ፣ በግ እንደሚያግድ፣ በጣም ቴምራማ ወደ ሆነች ሀገር ላይ ሂዶ እዛ እንደሚኖር በትንቢት ተናግረውታል። ይሄንን ስሙም አሕመድ እንደሚባል በትንቢት ተናግረውታል። ኢየሱስ ክርስቶስ እኔ በምመጣበት፣ እኔ በምሃርግበት ጊዜ ከእኔ በኋላ በእኔ እግር ተተክቶ የሚመጣ አለና ተቀበሉት ብለው ተናግረዋል። እሳቸው የተናገሩትና ያስተማሩትን ትተው ለግል ጥቅም ሲባል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን መቀበል ስላልፈለጉ አንቀበልም ብለው ካዱ። የዚያኔ አላሁ ዐዘ ወጀል ኡላኢከ ሁሙል ካፊሩነ ሐቃ፣ በእውነትም ከሃዲያኖች ናቸው እነዚያ ብሎ አላሁ ስብሓነሁ ወተዓላ ወአዕተድና ሊልካፊሪነ ዐዛበን ሙሂና፣ ለከሃዲያኖች የከፋ ቅጣት ወይም የከፋ ጀሃነም የጀሃነም እሳትና ቅጣት አዘጋጅቼላቸዋለሁ ብሎ አለ አይደል? ጠይብ፣ እነሱ አሁን ከሃዲ የተባሉት በምንድን ነው ከተባለ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ባለመቀበላቸው ነው። እኛ ነቢዩን ሰለላሁ ዐለይሂ ወሰለምን ተቀብለናል። ሁላችንም እንደዛ እንላለን። ነቢዩን መቀበል ማለት እሳቸው ነቢይ ስለመሆናቸው ማመን ብቻ ማለት ነው? ላላላ፣ እንደዛ ማለት አይደለም። ተስዲቁሁ ቢማ አኽበር፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ቀደም እንደዚህ አይነት ነገር ተከስቷል ብለው የነገሩትን ነገር አዎን እውነት ነው ልክ ነው ብሎ ማመን። ለምሳሌ ልበላችሁ፣ ሚዕራጅ የወጡ ለታ በሌሊት ወደ ቤተል መቅዲስ ሄጄ ቤተል መቅዲስ ላይ ነቢያቶች ሁሉ ተሰብስበውልኝ ኢማም ሆኜ አሰግጄ ከዛ በኋላ ወደ ሰማይ ወጥቼ ወሙንተሃ ወደ ሰማይ ወጥቼ መጨረሻ ላይ ደርሶ ጅብሪል ዓለይሂ ሰላም ወደ ሰማይ ውጣና ከአላህ ጋር ሙናጃ አድርግ ብሎኝ ወደ አላሁ ዐዘ ወጀል ሄጄ በእኔና በሱ መካከል ላይ ግርዶሽ ኖሮ አወራሁኝ ከአላህ ጋር ብለው አሉ አይደል? ይሄ ሁሉ የሆነውና የተከሰተው በምንድን ነው ከተባለ በአንድ ሌሊት ነው። እንደውም በተወሰኑ ቀናት ነው። ከኢሻ በኋላ ተኙ፣ ፈጅር ከመሰገዱ በፊት ተመልሰው መጡ። ይሄ ሁሉ ጉዞ ተጉዘው ይሄ ምን ይባላል ከተባለ ኸበር ነው፣ ወሬ ነው። ማንም በአይኑ አይቶ ሊያረጋግጠው የሚችል ነገር አይደለም። ግን ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ለመቀበልና ለማመን በአይን ማየት ሸርጥ አይደለምና እንደዚሁ አዎ ብለን መቀበል የእምነታችን መገለጫ ነው። ይሄንን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የነገሩትን ማመን አንደኛ። ሁለተኛ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የሸረዑትን ሸሪዓ ተግባራዊ ማድረግ። ይህንን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የሸረዑትን ሸሪዓ ተግባራዊ የምናደርግ ከሆነ በነቢዩ አምነናል ተብለን እንባላለን። ተግባራዊ የማናደርግ ከሆነ ደግሞ በነቢዩ አምነናል ተብለን አንባልም። ስማችን መሐመድ ቢሆንም ሙስሊሞች ነን ተብለን ብንባልም በስም አይደለም መገለጫው፣ ቁም ነገሩ ያለው በተግባር ነው። ተግባራችንን ነው አላሁ ስብሓነሁ ወተዓላ የሚመዝነው። ተግባራችን እነሱን የሚመሳሰል ከሆነ በባለፈው ፕሮግራሜ እንዳልኳችሁ እነሱ በ21 ማርያም ብለው ሲሉ እኛ ደግሞ ሰኞ ለታ ግስቶ እሁድ ነው መሰለኝ ግስቶ ፋጡማ ብለን የምንል ከሆነ፣ ገብርኤል ብለው ሲሉ እኛ ጄላን ብለን የምንል ከሆነ፣ ሚካኤል ብለው ሲሉ እኛ ሼኸና ሁሴን ብለን የምንል ከሆነ የሚለዋወጠው ልዩነቱ ያለው በስምና በቀን ብቻ ነው። በስምና በቀን ብቻ ነው ለውጡ የሚሆነው እንጂማ በተግባር እኩል ነው። እኔ ስሜ መሐመድ ነው፣ ቀኑ ይለያያል። የኔ ሮብ ሆነ የእነሱ ምናልባት በሆነ በ19 ተባለ። ቀኑና ስሙ ብቻ ተለያየ እንጂ በተግባር አንድ እስከሆንን ድረስ አላሁ ስብሓነሁ ወተዓላ የሚፈልገው የተግባር ማመርንና መስመርን ነው። ተግባር ያማረና የሰመረ እንደሆነ አላሁ ዐዘ ወጀል ስራችንን ይቀበላል። ተግባራችን ያላማረና ያልሰመረ እንደሆነ ስራችንን አይቀበልም። አንድ ላይ ደምሮ ጀሃነም ውስጥ ያስገባናል። አላህ ይጠብቀንና በስም የስም ለውጥ አንዳችም ቦታ አታደርሰንም። ወይንም በምኞት የምንለው እኛ አማኞች ነን እነገሌ ከሃዲያኖች ናቸው ብለን የምንመኘው ነገር በምኞት አይሆንም። ለይሰ ቢአማንይኩም ወላ አማንይ አህልል ኪታብ መን የዕመል ሱአን ዩጅዘ ቢህ። ነገሩ በምኞት አይደለም። የእናንተ ምኞት የአህሉል ኪታብም ምኞት አያድናችሁም። ትንሽዬም ብትሆን ጥፋት ያጠፋ ሰው በዚያ ጥፋቱ እኔ እተሳሰበዋለሁኝ፣ እከፍለዋለሁኝ፣ እንደ ጥፋቱና እንደ ክፋቱ መጠን እከፍለዋለሁኝ ብሏል አላሁ ዐዘ ወጀል። ስለዚህ አላሁ ስብሓነሁ ወተዓላ ከኛ የሚፈልገው የምኞት እምነት አይደለም። ከኛ የሚፈልገው የስም እምነት አይደለም። የተግባር ስም እምነት ነውና የሚፈልገው የእውነተኛ የተግባር አማኞች እንሁን ነው የምንለው። እውነተኛ አማኞች አላህ አድርገን። ካፍታ ቆይታ በኋላ እንመለሳለን። እኛው ጋር ቆዩ ኢንሻአላህ።